ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የበዓል ስጦታ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ጊዜው ከምሽቱ 6 ሰዓት አካባቢ ሆኗል። ጨለማው ቀስ እያለ ሰዓቱን ጠብቆ ቢመጣም ግርግሩና የበዓሉ መንፈስ አሁንም ሞቅ ደመቅ እንዳለ ነው። የተለያዩ ቀለማት ያላቸው መብራቶች ብልጭ ድርግም እያሉ ውበትን ይሰጣሉ። ሲጠፉ ደግሞ የሰጡትን መልሰው ይወስዳሉ። ብዙ ትላልቅ ሱቆች የመዝጊያ ደውላቸውን ከመደወላቸው በፊት የመጨረሻዎቹ ደቂቃ ሸማቾች ከራሳቸው ጋር ይሯሯጣሉ። መደርደሪያው ላይ ያሉትን ለሙከራ ከተከፈቱት ሽቶዎች አንድ ሁለቱን እንዳሸተተ ከገባ ጀምሮ በዓይኗ ስትከተለው የነበረችዋ ልጅ የቡና ዱቄት የተሞላበት ትንሽ ብልቃጥ ይዛ ፊቱ ቆመች። እንዴ ምንድን ነው ይሄ? አላት በመገረም። አሽተው፣ አፍንጫህ ጠረን እንዲለይ ይረዳል። አለበለዚያ ሽቶዎች አንድ ይሆኑብሃል አለችው። እውነቷን ነው። ዘዴው ገረመው። ሁለት ሶስት የተለያዩ ሽቶዎችን ከሞከረ በኋላ የቡናውን ዱቄት ወደ አፍንጫው መልሳ ታስጠጋለታለች። የጆርጂያ አርማኒን ጠርሙስ በእጇ ይዛ እቺ የመጨረሻ ዲዛይኑ ናት፣ ከሁሉም ሰው ሰውነት ጋር አብራ ትሄዳለች፣ ብዙዎች ይወዱታል አለችው። እንዲያሸተው ወደ አፍንጫው አስጠጋችለት። ብዙም አልወደደውም፣ ጠንካራ ሆነበት። ዶልቼ ጋባናንማ ተወው፣ ሰው ይሄን መጠቀም ከጀመረ ሌላ የሽቶ ዘር ያስጠላዋል። ሱቃችን ውስጥ እንደዚህ የሚሸጥ የለም። ሴትዮዋ በዚህ ከቀጠለች የኪስ ቦርሳዬ ውስጥ መግባቱ አይቀርም አለ ለራሱ። ልጅቷ ፊቱ ላይ የደረደረችውን ምርጫ ሁሉ አየና አይኖቹ ቀለል ያሉ ሰማያዊ ቀለም ያለው ጠርሙስ ላይ አረፉ። ፔሪ ኤሊስ 360። የገዛውን ስጦታ በስጦታ መጠቅለያ ወረቀት አስጠቅልሎ ምሽቱን የሚያሳልፍበት ቦታ ሲያስብ አንድ ጊዜ ጥሩ የበግ ጥብስ የበላበት ሬስቶራንት ትዝ አለውና በቀጥታ ወደዚያ አመራ። በሩ ላይ ሲደርስ ግርግሩ ደምቋል። የበዓሉ መንፈስ እዚህም ቦግ እንዳለ ነው። ለመግባት ተራ የሚጠብቁ አንድ 10 ያህል ሰዎች ቀድመውታል። አብዛኞቹ ጥንዶች ናቸው። በመስታወት ውስጥ የሚያያቸው ሌሎቹም በህብረት ሆነው ትልልቅ ጠረጴዛ ከበው እየተሳሳቁ ሲበሉና ሲጫወቱ ወዲያውም የሕይወትን ፍስሐ ሲቋደሱ ማየት ደስ ይላል። ውስጡ በመንፈሳዊ ቅናት ጮኸ። በተለምዶ ባር እየተባለ ከሚጠራው ቦታ ላይ መጠጥና ምግብ መስተናገድ እንደሚቻል ስለተረዳ ሄዶ ባንኮኒው ላይ ተሰየመ። ቢራውን እየተጎነጨ የበዓሉን ስሜት መጋራት ጀመረ። ብቻውን ቤት ውስጥ ተዘግቶ ከሚያሳልፍ እዚህ መጥቶ ማሳለፉንና የዓመት በዓሉን እስትንፋስ እየማገ ማሽተቱን ከብቸኝነት የለቅሶ ሲቃ እንዳወጣው ስለተገነዘበ ውስጡን ደስ አለው። በዓል እንደራስህ ታበረዋለህ፣ ታደምቀዋለህ፣ ታጮኸዋለህ። ከፈለክ ደግሞ የሲኦል ጣር፣ የራሄል ጩኸት አድርገህ በብቸኝነት አዚም እየቆዘምክ ታሳልፈዋለህ። የደስታም ሆነ የሐዘን ምንጭ ሰው ራሱ ነው አለ ለራሱ። የቢራ ብርጭቆ ሲጨብጥ ተመሳሳይ መገለጦች ይመጡለታል። ክፋቱ ግን ብዙም አይቆዩ፣ ወዲያው ይጠፋሉ። ያዘዘው ምግብ እስኪመጣለት ድረስ ከቢራው ጎንጨት እያለ አካባቢውን መቃኘት ጀመረ። ከሱ በስተግራ አንድ ወንበር ዘሎ ሁለት ሴቶች ማርጋሪታ እየጠጡ ሞቅ ያለ ወሬ ይዘዋል። በተለይ ነጭና ጥቁር መስመር ያለበት ሻርፕ ያደረገችው አንደኛዋ ሰውነቷን ፈታ ማድረግ ጀምራለች። ፊቷ በተቀባችው ቅባትና በማርጋሪታው መውዛት ጀምሯል። እሱ በተቀመጠበት በስተቀኝ ያሉት ሁለት ፍቅረኛሞች በስሜት እየተሳሳቡ ያወራሉ። ሴቷ ጉርድ ሸሚዝ አድርጋ ሙቀቱ የፈጠረባትን ስሜት ለመከላከል ወይንም ታላቁን የስበት ኃይሏን ልታሳየው እንደሆነ አይታወቅም፣ የሸሚዞቿን ቁልፎች ወደ ታች ከፍተዋለች። ወሬያቸውንና ወጋቸውን ለተመለከተ ለብዙ ጊዜ ተነፋፍቀው የተገናኙ ያስመስላል። በወይንና በሜክሲኮ ቅመም በሚገባ ተለውሶ የተጠበሰ የበግ ስጋ ከላመ ድንችና ሰላጣ ጋር እንዲሁም ፍጅት ከሚያደርግ አዋዜ ጋር አብሮ ቀረበለት። ምግቡን ይዛለት የመጣችውን ልጅ አመስግኖ ሳይጨርስ ስሙን የሰማ መሰለው። ቤኪ አንተ ነህ እንዴ? አለች ምግቡን ያመጣችዋ ልጅ። ሙሉ ስሙ በክረ ጽዮን። ይህ ስም ግን አይመችም፣ በተለይ ለአሜሪካኖቹ መከራ። ከዚህ ሁሉ ጓደኞቹ ተስማምተው ባወጡለት ስም ታዋቂ ሆኗል፣ ቤኪ በሚል ቅጽል። ክላውዲያ ናት። ምን አይነት አጋጣሚ ነው! መጀመሪያ ሊያውቃት አልቻለም። ድሮ ከሚያውቃት ጨምራለች። ካደረገችው ዩኒፎርም ጋር የገና ኮፍያ ስላጠለቀች ቆይቶ ነው ያወቃት።
ክላውዲያን ከ4 ዓመት በፊት ነው የሚያውቃት። የ22 ዓመቷ ክላውዲያ እኔ እኮ እዚህ አካባቢ መኖርህን አላውቅም ነበር አለችው። ፊቷ ላይ ችፍፍ ያለ ወዝ ተጨማሪ ውበት ሆኗታል። አይ እዚህ አካባቢ እንኳን አልኖርም። በዓሉን ቤት ከማሳለፍ ወጣ ብዬ አንዳንድ ስጦታዎችን ለመግዛትና እንዲሁም ትንሽ ለመዝናናት ፈልጌ ነው አላት። ስጦታ የሚለውን ቃል ስትሰማ እንዴ አገባህ እንዴ ወይስ እጮኛ? ስስ ፈገግታ እያሳየች ጠየቀችው። ለማን እንደገዛ ሊነግራት አልፈለገም። ጨዋታውን የማስቀየሻ ዘዴ አሰበና ይህም ቤት በጣም ወደዋለሁ፣ ዛሬ ስመጣ ሁለተኛዬ ነው አለ። እሱም ያጸፋ ፈገግታን እየመለሰላት አዎ ጥሩ ቤት ነው፣ እኔም በትርፍ ጊዜ እዚህ እየመጣው እሰራለሁ አለች እሷም በተራዋ። ትምህርትሽንስ እንዴት ይዘሽዋል? ትምህርት በጣም ጥሩ ነው፣ በሚቀጥለው ዓመት እጨርሳለሁ። አሁን clinical እየሰራሁ ነው አለች። ተስፋና ድል የተደበላለቀበት ስሜት ፊቷ ላይ አነበበ። በጣም ጥሩ ነው፣ ስትመረቂ እንግዲህ እንዳትረሺ አላት ፈገግ እያለ። እንዴ በሚገባ ነዋ፣ አስተማሪንማ እንዴት እረሳለሁ? በቀልድ ሳቀች። ትምህርቷን ያለማቋረጥ በመከታተሏ አድናቆቱን ገለጸላትና ከመሄዱ በፊት አድራሻውን እንደሚሰጣት ነግሯት ወደ ስራዋ ተመለሰች። የመጣለትን ምግብ አጣጥሞ ከጨረሰ በኋላ ሌላ አንድ ቢራ ለማወራረጃ አዘዘ። የሬስቶራንቱ መዝጊያ ሰዓት እየተገባደደ መሆኑን ያወቀው ወጣቱ አስተናጋጅ ወደሱ ቀረብ ብሎ በበዓሉ ምክንያት ዛሬ በጊዜ እንዘጋለን። ምግብ የሚያዘጋጁትም እየዘጉ ነው። ምናልባት ቡና እንዲሰራልህ የምትፈልግ ከሆነ ላዘጋጅልህ እችላለሁ አለ። አይ ይብቃኝ፣ አመሰግናለሁ። ቢሉን ስጠኝና ሂሳቡን ልክፈል አለ ቤኪን በትህትና። የተጠቀመበትን ሂሳብ ከፍሎ የበዓሉን ስሜት እያደነቀ ወደ መኪናው አጠገብ ሲደርስ ስሙን ሰማና ዞር አለ። በዓል ስለሆነ ዛሬ ዘግተናል አለችው። በዩኒፎርም ሆና ያያት ክላውዲያ አሁን ሌላ ሰው መስላለች። ጸጉሯን ወደ ኋላ ለቃው እስከ አንገቱ ድረስ የገጠመ ነጭ ቢትልስ ሹራብና በላዩ ላይም ለብርድ መከላከያና ወዲያውም ለውበት መጨመሪያ የሚሆን በእጅ የተሰራ ጫፍ ጫፉ ላይ የአበባ ቅርጽ የተለጠፈበት ባለ ጥቁርና ነጭ ሻርፕ ጣል አድርጋለች። ወይ ክላውዲያ ብዙ ተለውጠሻል አለ ለራሱ። አዎ ሰው ሁሉ በጊዜ ሄዶ ስጦታውን ለማየት ቸኩሏል አላት ሐሳቧን እየደገፈ። አዎና እኔም Christmas ይዞልኝ የመጣውን ነገር ለማየት በጣም ቸኩያለሁ አለች። የምትፈልገውን ነገር ሮጣ ለመያዝ እየተንደረደረች መሆኗን ስሜቷ ይናገራል። ለጥቂት ሰከንዶች በመካከላቸው ዝምታ ሰፈነ። አንዱ ሌላውን ማለት የሚፈልገውን የማወቅ ጉጉቱ ጨመረ። እንግዲህ መቼም ዛሬ በአጋጣሚ ስለተገናኘን ምንም ያዘጋጀውልኝ ስጦታ የለም። ስሜቷን መፈተሽ ጀመረ። ምንም አይደለም፣ ይሄ እኮ የመጨረሻ Christmas አይደለም። ሳቅ ስትል ሰርጎድ የሚሉት ጉንጮቿ ሌላ የስበት ኃይል አላቸው። በሁለት እጆቹ ትከሻዋን አቀፈና Merry Christmas ክላውዲያ አላት። Merry Christmas ቤኪ አለችው። ከበራ ፈገግታዋ ጋር የተቀባችው የኤልዛቤት አርደን ሽቶ ወደ ውስጡ ሲገባ ተሰማው። በይ እንግዲህ ያገኘሽውን እንዳትደብቂ አላት በቀልድ ሳቅ እየሳቀ። በሚገባ ያንተንም ትነግረኛለህ አይደል? በጥያቄ ቀና ብላ ፊቱን ተመለከተችው። የኔን እንኳን ምንም መንገር አያስፈልገውም አላት በትካዜ እያያት። እንዴት እባክህ ያንተ በሚስጥር ይያዛል ማለት ነው? ፊቷ ላይ የነበረው ፈገግታ ቀስ እያለ መጨለም ጀመረ። አረ በጭራሽ ምንም ሚስጥር የለም አለና ለራሱ የገዛውን ስጦታ ከመኪናው ውስጥ አምጥቶ ሊያሳያት መጠቅለያውን መቅደድ ጀመረ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።